ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ ዕውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን።
ያለሽ ልዩ ጸጋ ያለሽ ልዩ ክብር።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። እነሆ ሲነግሯት የምትሰማ ሲጠይቋት እልፍ ከምትሰጠዋ እናታችን አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ደጅ ላይ ነው ያለነው። ሱባኤዋን በዛው ይዘን በዚህ ስንመጣ ደግሞ በስቱዲዮ ያገኘናቸው ሰርክ ከስሯ የማይጠፉት መምህር መታሰቢያን እዚሁ አግኝተናልና እንኳን አደረሱት።
እንኳን አብሮ አደረሰን ነው።
በእናታችን ቤት ነው ያለነው።
አዎ በጣም።
አሁን የፍልሰታ ጾም እያልን ስደቷን የምናስብበት ሱባኤ የያዝንበት ነው። እስቲ ስለመቤታችን ከስሩ እናንሳና እስከ እርገቷ ድረስ አብረን እንጓዝ።
መልካም። መጀመሪያ ይችን ዘመን ልዩ የሚያደርጋት ከህፃን እስከ አዋቂ ሁሉም ሰው ቤቱን ትቶ ቤት ንብረቱን ትቶ እግዚአብሔርን ፈልጎ እመቤታችንን ለመማፀን ሁሉም የዓለሙን ነገር ትቶ የመጣበት ነው። ለዚህ ታሪክ ደግሞ መነሻው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ለመጾም ሁሉን ትቶ ከሚወዳት እናቱ ከወዳጆቹ ከዘመዶቹ ተነጥሎ በገዳመ ቆሮንቶስ ምድረ በዳ ያሳለፈውን የጾም ጊዜ እናስባለን። ስለዚህ ዓላማው የሱባኤውም ዓላማ ከዚህ በመነሳት የሆነ ነው። ወደ እመቤታችን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ጉዳይ ስንመጣ እንግዲህ የጾመ ፍልሰታ ነው በልዩ ሁኔታ ለማክበር በዚህ የመጣ ነው። ከፍልሰት በፊት እረፍት ይቀድማል። የእመቤታችን የድንግል ማርያም የእረፍቷ ታሪክ ደግሞ ያው እንደምናውቀው ጥር 21 ቀን በታላቅ ድምቀት ተከብሯል። እመቤታችን ቅድስተ ቅዱሳን ድንግል ማርያም ከሰው ወገን የተገኘች ግን ደግሞ እግዚአብሔር አምላክ የአምላክ ማደሪያ እንድትሆን የፈቀደላት ከሐና ከኢያቄም የተገኘች አንዲት እናት ስትሆን ለሰማይ ለምድሩ አንዲት፣ ለነፍስ ለስጋ አንዲት፣ ለፈጣሪ ለራሱ አንዲት፣ ያውም የምስጢር ሙዳይ ወይ በዛ ላይ ደግሞ ክብሯ እናትነቷ ልዕልኗ የሚጣፍጥ ቃል ኪዳኗ የሚገርም እንግዲህ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ለሐናና ለኢያቄም አንዲት፣ ለሰማይ ለምድሩም አንዲት፣ ለነፍስም ለስጋም አንዲት፣ ለሰውም ለመላእክትም አንዲት ሆና የማትደገም ሆና ነው የተሰጠች። ከእመቤታችን በፊት ብዙ እናቶች ነበሩ፣ ለዚህ ክብር አልተመረጡም። እመቤታችንን በነበረችበት ጊዜ እመቤታችን ብቻ ናት የተመረጠችው። ከእመቤታችንም በኋላ እንደ እመቤታችን የሆነ ማንም የለም። ስለዚህ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የምድሩን አገልግሎት ጨርሳ ወደ ሰማይ ስትሄድ፣ ያው በቤተ ክርስቲያናችን አስተምሮላችንም እንደምናውቀው ጻድቃን ሲወለዱ በምድር ላይ የሚጨመሩ ከዋክብት ናቸው። ሲያርፉ ደግሞ ከሰማዩ መንደር አገልግሎታቸውን የሚጀምሩ ናቸው። ያ ማለት በክርስቲያን አረዳድ የምንወለደው ልንሞት ነው፣ የምንሞተው ደግሞ በሕይወት ልንኖር ነው ማለት ነው። ስለዚህ ድንግል ማርያም የምድሩን አገልግሎት ጨርሳ በሰማይ ከልጇ ጋር ወደምትኖርበት ዓለም የምትሄድበት ዘመኑ ደረሰ። ቀላል እድሜ አይደለም፣ 64 ዓመት ነው። 64 ዓመት በምድር ላይ ከቆየች በኋላ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ሊቃውንተ ቤተክርስቲያን እንዳስተማሩን የሞተችውን በፈቃዷ ነው። በቃል ኪዳኗ ነፍሳት እንዲማሩላት ስሟን የጠሩ መታሰቢያዋን ያደረጉ ልጇን ፈጣሪያችን ኢየሱስ ክርስቶስን ያመኑ በቃል ኪዳንሽ አስምሪን ብለዋት ስለነሱ ምሕረት ለምና ጸልያ በፈቃዷ ነው እመቤታችን ያረፈችው። እመቤታችን አርፋ ጥር 21 ቀን መቃብሯ እንደ ልጇ በጌቴሴማኒ ለመሆን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያምን ይዘው እያለቀሱ ደረታቸውን እየደቁ ወደ ጌቴሴማኒ ይዘዋት እየሄዱ ነበር። ሲሄዱ ያው ከአይሁድ መንደር ደግሞ ሌላ ክፋት መጣ። ምንድነው ክፋቱ? ከነሱ ወገን ተወልደው 40 40 ዘመን እየነገሱን ጨቁነውን አለፉ። ልጇ ኢየሱስ ክርስቶስ አምላክ ነኝ እግዚአብሔር ልጅ ነኝ ብሎ ያንን ሁሉ ነገር አደረሰብን። ዛሬ ደግሞ እሷም እንደ ልጇ ተነሳች አረገች ብለው ህዝባችንን ሊያውኩ አይደለም ተባባሉና ምን እናርክ ሲባባሉ እመቤታችን ድንግል ማርያምን እናቃጥላት ብለው ወሰኑ። አስከሬኗን አካሏን በጣም አሁን ዛሬም እኮ ያለው እኮ ይሄ እግዚአብሔር መልካም ሲያደርግ ፈርዖን አይኑ ይቆጣል። አምላከ ቅዱሳን እግዚአብሔር አምላካችን በጎ ሲያደርግልን የሰይጣን አይኖች ይደፈርሳሉ። አሁን ለምሳሌ ኦርቶዶክሳውያን ለተራቡት ጥሬ ቆርጥመው ቆሎ በልተው ድንግል ማርያምን ለተማጸኑ አይናቸው የሚቀሉ ሌሎች ሰዎች በዙሪያችን አሉ እና ይሄ የነበረ ነው፣ አያስደንቅም። እንደዚህ ተባባሉ እና ምን እናርግ ሲባል ታውፋንያ የሚባል ብርቱ መረጡና እሱ አካሉን አስከሬኑን ወስዶ እንዲሰጣቸው ጠየቁት። ልክ እሱ ሄዶ የአልጋውን ሸንኮር ሲነካ መልአከ እግዚአብሔር እጁን ቆረጠው። የእመቤታችን የድንግል ማርያምን አካል ከዮሐንስ ሐዋርያ ጋር አድርገው ወደ ሰማይ ያሳረጉት፣ በዕፀ ሕይወት ስር አስቀመጡት ይላል የእመቤታችን የረፍቷ ታሪክ። ይሄ ነገር እንግዲህ ሐዋርያት አይተውታል፣ አግኝተው አልቀበሯትም። ግን ደግሞ መላእክት ሲወስዷት ሲያሳርጓት አይተዋል። ወዳጃቸው ዮሐንስም አብሮ ሄዷል። ስለዚህ የእግዚአብሔርን ነገር እየጠበቁ ወደ አገልግሎታቸው ተመለሱ። ዮሐንስ የሰማዩን ቆይታ ጨርሶ ሲመለስ እመቤታችን ድንግል ማርያም የት እንዳለች በዕፀ ሕይወት ስር እንደተቀመጠች ነገራቸው ለወንድሞቹ ሐዋርያት። ስለዚህ ዮሐንስ አይቶ እነሱ እንዳይቀርባቸው ቅንኡ ለእንተ ተአቢ ጸጋ ይላል መጽሐፍ ቅዱስ። ለመልካም ነገር መቅናት የተገባ ነው፣ አንተ ግን እንዳትበድል አትቅና ተብሎ ተጽፎ የለ። ስለዚህ ሐዋርያትን በአንድነት ለእኛም የእመቤታችን ነገር ግለጽልን ሲሉ ሱባኤ ገብተው የእመቤታችን የድንግል ማርያም ነገር እንዲታወቅላቸው ነው ሱባኤ የገቡት። ሁለት ነገር እናንሳ። አንደኛ የተሰወረው እንዲገለጥ የተደበቀው እንዲብራራ ኦርቶዶክሳውያን ሱባኤ የምንገባው ይህንን አብነት አድርገን በስውር ሰው ክፋት ቢያስብ እግዚአብሔር በግልጽ ይፈውሳል። በስውር ሰው ቢተበትብ እግዚአብሔር በግልጽ ይፈታል። እግዚአብሔር ያሰረውን ግን ሰው መፍታት ይቸግረዋል። አይደለም? የእመቤታችን የድንግል ማርያም ዘመኗም እኮ ይታወቃል። ለምን በሕይወት የኖረችው በ64 ዓመተ ምህረት ነው አይደል? 64 ዓመት ነው እመቤታችን በሕይወት የቆየችው። 15 ዓመቱ የኦሪት ነው። ምክንያቱም ጌታችን ሲወለድ ነው ዓመተ ምሕረት ብለን የቆጠርነው። 15 ሲቀንስ 49 ይቀረናል። ስለዚህ የእመቤታችን እድሜ 64 ዘመን ነው። የእመቤታችን ሱባኤ ፍልሰታ የተጀመረው በ49 ዓመተ ምህረት ነው ማለት ነው። ቀላል ሂሳብ ነው። እንደው ይሄ ብዙ እንደማይታወቅ መቼ እንደተጀመረ አይታወቅም የሚባሉ አንዳንድ ነገሮችን እንሰማለን እና እንኳን የእመቤታችን ሰማይና ምድሩን የፈጠረውን ጌታ ወልዳ የድንግልና ጡቶቿ ወተት አፍልቀው ያጠባችው የመገበችው ጌታ ይቅርና እኛስ እዚህ ግቡ የማንባለው ሰዎች የራሳችን ታሪክ አለን አይደለም። ስለዚህ ወላዲተ አምላክ ድንግል ማርያም በዛ ዓመተ ምህረት ነው የሆነው።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ሐዋርያቱም ሱባኤውን የጀመሩት በዛው ዓመት ነው። ልክ በዛው ዓመት ነሐሴ 1 ቀን የጀመሩት ሱባኤ ሁለቱ ሱባኤ ሲፈጸም፣ ያ ማለት በ14 ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የእመቤታችንን አካል ትኩስ እንደሆነ አምጥቶ ሰጥቷቸዋል። ሁለት ሱባኤ ነው። እንግዲህ በእኛ በቤተክርስቲያን አቆጣጠር አንድ ሱባኤ 7 ቀን ነው። ሁለት ሱባኤ ካለ 14 ቀን ይሆናል። በዓመትም ይቆጠራል። የበረቱት አንድ ሱባኤ የሚሉት 7 ዓመት፣ 40 ዓመትም እያሉ የበረቱት እንደተሰጣቸው ዘመን እግዚአብሔርን ይለምናሉ፣ ፈጣሪያችንን ይፈልጉታል፣ ፈልገውም ደግሞ ያገኙታል። ስለዚህ በ14ተኛው ቀን የእመቤታችን የድንግል ማርያምን አካል ተቀበሉ። እንባቸውን እያፈሰሱ ደስ ብሏቸው እንደ ልጇ በክብር ሊያሳርቧት ወደ ልጇ መቃብር ሄዱ። የዚህ ደግሞ መነሻው መዝሙር 131 ቁጥር 8 ላይ የተጻፈው ታሪክ ነው። አቤቱ ተነስ አንተና የመቅደስህ ታቦት ይላል። ታቦት የጽላት ማደሪያ ነው። ጽላቱ የኢየሱስ ክርስቶስ ምሳሌ ቢሆን ታቦት እመቤታችን ትሆናለች። መቅደሱ የቃል ኪዳኑ ታቦት ማደሪያ ቢሆን ታቦቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ይሆናል። ስለዚህ አቤቱ ተነስ አንተና የመቅደስህ ታቦት ባለው ቃል አንተም ተነስ የመቅደስህም ታቦት ተነሱ ነው አይደለም? ስለዚህ ይሄ ቅዱስ ዳዊት የተነገረው ትንቢት እንዲፈጸም ሐዋርያት በ14 የእመቤታችንን አካል ተቀብለው እንባቸውን እያፈሰሱ እያለቀሱ ዶማውን መቆፈሪያውን ይዘው ወደ ጎልጎታ በልጇ መቃብር ሊያሳርፏት መንገድ ጀመሩ። ይሄ ሲሆን ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ተቀብለዋል። ሄዱ፣ በክብር አሳረፏት። በ14 ማለት ነው። በክብር አሳረፏት። ቀብረው እንደ ሰው ያለውን ስርዓት ፈጽመው ተመለሱ። ሶስተኛው ቀን መጣ። መቼ ማለት ነው? ነሐሴ 16። ልክ በሶስተኛው ቀን እመቤታችን ቅድስተ ቅዱሳን ድንግል ማርያም ደግሞ ስታርግ ቶማስ ሐዋርያ ደመና ጠቅሶ ወደ ወንድሞቹ ሐዋርያት ሲመጣ በመንገድ ላይ ተገናኙ። አሁን እዚህ አንድ ታሪክ አልደነቀህም? አባቶቻችን ሐዋርያት ከአንዱ ሀገር ወደ ሌላው ሀገር የሚሄዱት ደመና ጠቅሶ ነው። የኛ ዘመን አገልጋዮችስ plane ticket ትገዛለህ፣ ቆንጆ መኪና ይሄ ጥሩ አይደለም። እና እንግዲህ አስበው ማለት በዛው ልክ ያው እንዲህ አድርገን መነጋገር አለብን ብዬ ነው የማስበው። እና ደመና ጠቅሶ ሲመጣ እመቤታችን ደግሞ በሶስተኛው ቀን ስታርግ ሁለቱም በመንገድ ላይ ይገናኛሉ። ቶማስ ደነገጠ። እመቤቴ የጌታዬ እናት አይደለሽም ወይ? አዎ ነኝ። ጠፍተሽብን የት ነበርሽ? የሆነውን ነገር አወቀ። ስለዚህ ትላንት የልጅሽን ትንሣኤ ሳላይ ቀረው፣ ዛሬም ያንቺን ትንሣኤ ሳላይ ቀርቻለሁ፣ እኔ አልታደልኩም ማለት ነው ብሎ ጠቅሶ ከተሳፈረበት ደመና መውረድና መፈጥፈጥ ፈለገ። ከዛ እመቤታችን አይ ግድ የለም እንዲህ አታድርግ፣ ወንድሞች ሐዋርያት አላዩ፣ ይልቅስ ከሞት እንደተነሳው ሄደህ ንገራቸው ብላ መግነዟን የተገነዘችበትን ሰበን ሰጠችው። እሱም ያንን ይዞ መጣ። ለወንድሞቹ ለሐዋርያት እመቤታችንን እኮ አገኘኋት ብሎ ነገራቸው። አንተ ባለፈው የእመቤታችን ነገር አልቀበልም ብለህ የደረሰብህን ታውቃለህ፣ አሁንም እንዲህ አይነት ነገር ልታመጣ ነው ወይ ምናምን ብለው በጣም ተቆጡት። እሱ ካላዩ ኋላ ምንም አላቸው። ተያይዘው አብረው ሄዱ። ወዴት? ወደ መቃብሩ ስፍራ ሲሄዱ እውነት ነው መቃብሩ ባዶ ነው፣ አንዳች አልነበረበት። መቃብሩን ካላየሁ አላምንም አላቸው። እየተበሳጩ ና እንሂድ ብለው ይዘውት ሄዱ። መቃብሩ ስፍራ ደረሱ። መቃብሩ ባዶ ነው። ሁሉም ደነገጡ። ወንድሞቼ አታምኑኝም ብዬ ነው እንጂ እመቤታችን እኮ ተነስታ ስታደርግ አገኘኋት፣ ለምልክት እንዲሆን ይሄንን ሰበን ሰጠችኝ ብሎ ያችን ጨርቅ አውጥቶ ሰጣቸው። የእመቤታችንን መነሳት አወቁ። በክብር እንዳረገች ተረዱ። ከዛም በኋላ ምንድነው ያደረጓት? ያችን የቶማስን ሰበን 12ቱም እኩል እኩል አጥፈው ተካፈሉ። አሁን እቺ ሰበን ምልክት ሆና ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕያው ምልክት ሆና ትታያለች። በሁለት ስፍራ አንደኛው አባቶቻችን ካህናት በመስቀላቸው ላይ የሚይዟት የልብስ ዘርፍ ሆና ትታያለች።
መስቀሉ ላይ
አንዱ። ሁለተኛው ደግሞ ወደ ገጠር ቤተክርስቲያን ስንሄድ ገጠር ላይ አባቶቻችን ከጥምጣማቸው ስር አስተውለህ ከሆነ የገጠር አባቶቻችን ጋር ከጥምጣማቸው ስር የሹቲ ጨርቅ አለች ብቅ ብላ የምትታይ፣ ያንን አድርገው የዚህ ነገር ምልክት አድርገው የወላዲተ አምላክ የድንግል ማርያምን ትንሣኤ ዘወትር ሲናገሩት ሲያከብሩት ይኖራሉ።
የሚገርም ነው።
ይህንን በማሰብ እኛም ደግሞ እግዚአብሔር አምላክ ፈቅዶ በእድሜያችን ላይ አንድ ዘመን ከጨመረልን ንስሐ የምንገባበት፣ ወደ ቤቱ የምንመጣበት፣ ቅዱስ ስጋውን ክቡር ደሙን የምንቀበልበት፣ የበደልነውን በደል በንስሐ የምናጥብበት አንድ ዘመን ደግሞ ከጨመረልን በየዓመቱ ሁሉ ያው አንተስ ልጆችን ቤተሰብን ይዘህ መጣህ አይደለ?
በትክክል።
በቃ እንደዚህ አድርጎ ይሄ የሚጣፍጥ በረከት ነው፣ ያውም ለነፍስ የሚተርፍ።
በዚህ ክረምት በዚህ ጨለማ ወቅት ብርሃን ይወጣል ብለን በምናስብበት ድቅድቅ ጨለማ ከቤቷ ከደጇ ስር ቁጭ ብለን መቆየታችን ትርፋችን ምንድን ነው?
የሚገርመው ነገር እንደው ሰውነታችን እየያዘን ነው እንጂ በክርስቲያን ዘንድ እኮ ጨለማ አይታወቅም። ብርሃን ኢየሱስ ክርስቶስ አምላካችን አለ። ታዲያ በየት በኩል ጨለማ ያገኘናል? ብርሃንነቱን እናውቃለን። በየቀኑ በጸሎተ ሃይማኖት ጸሎታችን ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ እያለን ዘወትር ብርሃንነቱን እናገራለን አይደለ? እሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ ደግሞ የጽድቅ ፀሐይ ትወጣላችኋለች ብሏል። የጽድቅ ፀሐይ ኢየሱስ ክርስቶስ ሲወጣልን ምስራቃችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናት አይደለ? ስለዚህ በዚህ በኩል ምስራቅ፣ በዚህ በኩል ፀሐይ፣ በየት በኩል ጨለማ ያገኘናል? እዚህ እኮ ዲያብሎስ አይደርስም። እዚህ እኮ ሰይጣን አይመጣም። እዚህ እኮ 24 ሰዓት ቃለ እግዚአብሔር እንደ ጅረት ይፈሳል። የምስጋና ህብስት እንደ ዳቦ ይበላበታል። ስለዚህ እዚህ እመቤታችን ድንግል ማርያምን አምነው የመጡ የሚያተርፉት ትርፍ እንዲህ ነው ተብሎ የሚገለጥ አይደለም። ስጋ ያርፋል። ለምሳሌ 16ቱንም ቀን የሚጠጣ ቢኖር አይጠጣም፣ የሚያጨስ ቢኖር አያጨስም፣ የሚሰክር ቢኖር አይሰክርም። ሌላ ሌላ አመል ያለው የመጨፈር የመዝፈን፣ ለሞት ዓለም የመዝፈን፣ ለምሽት ዓለም የማቀንቀን አመል ያለው ሰው ከሆነ ለዚህ ዕጣ ፈንታ አያገኝም። አብዛኛው ሰው ንስሐ ገብቶ ስለሆነ የሚጀምረው በዚህ ወደ ቅዱስ ቁርባን ይሳተፋል። የመባረኪያ ዘመን ነው። እኔ አሁን ይህንን ዘመን የማየው በጨለማ ቁጭ ብለን የምንማጸንበት ሳይሆን የሚታየኝ በቃ በጽድቅ የምንለብስበት፣ በጸጋ ልብስ የምንጠቀለልበት፣ አምላከ ቅዱሳን እግዚአብሔር አምላካችን ሁላችንም የሚባርክበት፣ አባታችን ብለን ስንጠራው ልጆቼ ብሎ የሚባርክበት የተወደደ ዘመን ነው።
የሚገርም ነው።
እና እንዲህ አይነቱን ዘመን ልክ ነው።
ኑ በብርሃኑ ተመላለሱ ነው።
ኑ በብርሃኑ ተመላለሱ።
እዛኛው ዓለም ያሉ ሰዎች ናቸው ጨለማ ውስጥ አላችሁ የሚሉን።
ልክ ነው።
ወደ መጨረሻው እንሂድ። መንገድ ሲጠብብን የማርያም መንገድ እንላታለን። ሲጨንቀንም በማርያም ብለን እንለምናለን። ሲርበንም ስለ ማርያም ብለን እንጠግባለን። ለምንድን ነው ማርያምን የምንወዳት?
እንግዲህ የምንወደው አምላክ የሚወዳት እናቱን የመጨረሻ ስጦታ አድርጎ ስለሰጠን ነዋ። ኢየሱስ ክርስቶስ እኮ ለዚህ ዓለም የሰጠው ሁለት ታላላቅ ውድ ስጦታ አለ። አንደኛ ራሱ ነው፣ በመስቀል ሰጠን። ሞቼላችኋለሁ፣ ተሰቅዬላችኋለሁ ብሎ እኮ አይደለም የተወን። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ነው። የኢየሱስ ክርስቶስ ስጋና ደም የት ነው የሚገኘው? ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ። ለምን? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ያንን ስጋውን መብላት ያንን ደሙን መጠጣት አለብን። እሱ ደግሞ ያለው እኛ ኦርቶዶክስ ተዋሕዶ ቤት ብቻ ነው። ለምን? ሌሎቹ መታሰቢያው ነው እንጂ ያደረጋ ያላቸው እውነተኛው ስጋና ደም የላቸው።
የሚደንቅ ነው።
እነሱ መታሰቢያው ነው የሚሉህ፣ እኛ ጋር ግን እውነተኛው ነው። በየቀኑ ልደትህን እናስታውሳለን። እንደ ሕፃናት ኃጢአትን ሳትሰራ መመላለስ እናስታውሳለን። መሰደድህን እናስታውሳለን። ይህን ዓለም መጎብኘት እናስታውሳለን። ስለ ሰዎች ልጆች መሞትህን እናስታውሳለን። በመስቀል ላይ መሰቀልህን እናስታውሳለን። ሞትን ድል አድርገህ መነሳትና እያንዳንዱ ዕለት ትሰማዋለህ። አሁን ዛሬ ነው የሚጀመረው ቅዳሴው አይደለም?
አዎ።
ከልደቱ ጀምሮ ከቤተልሔም እስከ ቀራኒዮ ድረስ የሚቀደሰው ቅዳሴ የኢየሱስ ክርስቶስ አገልግሎት።
የሚደንቅ።
ሌሎቹን ግን ሰዎች ሲጠይቃቸው የማርያም ቅዳሴ ነው ይሉሃል። እንደውም በሚገርም ሁኔታ ነገረ ማርያምና ነገረ ክርስቶስ የተብራራለት ሊቅ እንደ አባ ሕርያቆስ አይገኝም። እንደውም እኮ የሥላሴ ምስጢር ብሎ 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 አውርቶ ንግባእ ኪያሃ በጥንተ ነገር፣ ወደ ቀደመው ነገራችን እንመለስ ብሎ እኮ ነው ወደ ስርዓቱ የሚመለሰው አይደለ? ይሄ ብቻ አይደለም። ቅዱስ ኤፍሬም የእመቤታችን የድንግል ማርያምን ውዳሴ በ64 አንቀጽ ከፋፍሎ ሰርቶታል። እመቤታችን በሕይወት የኖረችው 64 ዓመት ስለሆነ ቅዳሴዋ ይተረጎማል። ቅዳሴውም ውዳሴውም ነገረ ማርያምን ነገረ ድኅነትን የሚሰብክ ነው። ስለዚህ ይህንን ፍቅር አግኝተን ይህንን እየተበላን ይህንን እየጠጣን እዚሁ ቁጭ ብሎ በክብር እየተሞሸርክ መቀመጥ ነውና አንዱ ዋናው ስጦታ የኢየሱስ ክርስቶስ ስጋውና ደሙ ነው። ሁለተኛው ደግሞ ዋና ስጦታ እናቱን እናት ትሆናችሁ ብሎ መስጠቱ። ለሱ እኮ እናቱ ናት፣ ለእኛም እናታችሁ። አንተ እናትህን ለሰው ታካፍላለህ?
በፍጹም።
በቃ እሱ ግን እናቱን እናታችሁ ትሆናል።
የሚደንቅ
በዚህ የተነሳስ እሱን ጌታችን ስንል እሷን የጌታችን እናት፣ እሱን ብርሃናችን ስንል እሱን የብርሃን እናት፣ እሱን መድኃኒታችን ስንል እሷን የመድኃኒት ዓለም እናት፣ እሱን የወይን ፍሬ ስንል ድንግል ማርያምን የወይን ሐረግ፣ እሱን የሕይወት ውሃ ስንል ድንግል ማርያምን የሕይወት ውሃ ምንጭ፣ እሱን መድኃኒት ስንል መድኃኒት የተገኘባት ቅጠል። ስለዚህ ማርያም ማርያም ብንል ያንሰናል እንጂ ይበዛብናል። እስኪ ማን ነው በማርያም ብለህ ለምነው የሚጨክንብን?
በምንም ተአምር አይደለም። ሀብትና ነዋይ ምግብና መጠጡ ይቅርና መንገዱ የሚከፈትልሃል።
ትክክል ነው።
በጣም የሚያስገርም እንግዲህ ሞቷን ለመናገር እርገቷን ለማብሰር ከግቢዋ ወጥተን ነበረ።
ትክክል ነው።
አሁን ደግሞ ስደቷን ሱባኤ ለመያዝ በደጇ ተገኝተናል። ከፊት ለፊት የምንመለከታት የጣራዎቿን ጉልላት ስንመለከት የሰማይ መቀነትን የታጠቀች ሰገነት ላይ ቆማ ሰገነት ላይ ያቆመችን ቤተክርስቲያን አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት።
ትክክል ነው።
ስለሷ አውርተን እንለያይ እስቲ። አይጠገም መቼም። እንግባ ወደ ቤቷ።
ምኑ ማለት የቱን ተናግረን የቱን እንተው? አንደኛ አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለሃይማኖት ብቻ አይደለም ለሀገርም ትልቅ አስተዋጽኦ የተደረገባት ስፍራ ናት። በ18ኛው ክፍለ ዘመን በ19ኛው ክፍለ ዘመን መጀመሪያ የኢትዮጵያ ታሪክ በነገስታት ዘመን የሚጠቀስ ታሪክ አላት። የፊት አውራሪ ገበየሁን የጀግንነት ታሪክ፣ የአፄ ምኒልክን የጀግንነት ታሪክ። ለምሳሌ አሁን ፊት አውራሪ ገበየሁ ወደ አድዋው ጦርነት ሲሄዱ ስለታቸውን የተሳሉት እዚህ ከፊት ከተመታው ለሀገሬ በጀግንነት ስዋደቅ ሃይማኖቴን ስጠብቅ ነውና እዚሁ አንጎለላ ጽርሐ አርያም ኪዳነ ምሕረት በክብር ቅበሩኝ፣ ከኋላ ግን ከተመታው አሞራ ይብላኝ ስሸሽ ነውና አሞራ ይብላኝ ብለው የተናገሩት ቃል ኪዳን የተፈጸመበት የነፍስ መሐላ የተማለበት ቦታ ነው። ለጥንታዊነቱ ከሆነ ከ1487 ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ እንዳበበች ህልቆ መሳፍርት የሌለው ሰው በየጊዜው እየጎበኛት እውር ሲበራ አይተናል። የኛን ነው ያየነውን ነው የምንናገረው። እንግዲህ የምንናገረው ወንጌልን አይደለ? መጽሐፍ ቅዱስ ያየነውን እንናገራለን፣ የሰማነውን መሰክር ይል የለ?
በትክክል።
አይነ ስውር ሲበራ አይተናል። በሰው ትከሻ መጥቶ በእግራቸው ሲሄዱ አይተናል። ካንሰርን ከሚያክል ከሚያሰቅቅ ደዌ ድነው የሄዱ ሰዎች አይተናል። ከኤችአይቪ ኤድስ በሽታ ተላቀው ሲሄዱ አይተናል። ለመናገር የሚከብዱ ለመስማት የሚገርሙ የሚደናንቁ ብዙ ታላላቅ ተአምራት እየተሰራባት አይተናል። እንግዲህ እግዚአብሔር በጻድቁ እንደተመሰገነ እወቁ ስለሚል ወንጌል አምላከ ቅዱሳን እግዚአብሔር አምላካችን ክብሩን ሊገልጥባት ወዶ የተከላት የክብር ቦታ ትመስለኛለች እና እንደምታየው አባታችን ኖህ ዳግመኛ ከጥፋት ውሃ እንደሚተርፍ የተነገረው የቃል ኪዳን ምልክት ቀስተ ደመና ነው። የማርያም መቀነት እየተባለ ብዙ ጊዜ ሲነገርም የምንሰማው ከዚህ ጋር ተያይዞ ነው። ስለዚህ ይሄንን ቀለም ባየን ቁጥር ለኖህ እግዚአብሔር አምላክ የገባለት ቃል ኪዳን ትዝ ይለናል። በኖህ አንጻር ሰሚነሽ ኪዳነ ምሕረት በቃል ኪዳኗ በእናትነቷ በተቀበለችው ቃል ኪዳን
ምስክር ደግሞ በሰማይ ላይ በተግባር እዚህ ምስክሩ ሰማይ ላይ ማለት ነው።
ይገርማል።
በጣም የሚደንቅ እኮ ነው።
እና እንግዲህ እግዚአብሔር ሲፈቅድ እንደዚሁ ነው። አየ ነገሩን እንዲህ ይገልጣልና በነፍስ በስጋ የተጨነቁ መጥተው ቢያርፉባት ስጋቸውም ያርፋል፣ ነፍሳቸውም ይለመልማል።
ይገልጣልና
ስጋ ሲደክም ነፍስ ትጠነክራለች። ስጋ ከነምኞቱ ሲከስም ነፍስ ከነምኞቷ ከፍ ከፍ ትላለች እና በነፍስም በስጋም የማያልቅ ህልቆ መሳፍርት የሌለው በረከት የሚገኝባት ድንቅ የበረከት ስፍራ ነች።
ከልብ ነው የማመሰግነው ክቡራን ተመልካቾቻችን፣ መምህር መታሰቢያ በእድሜ በጤና ይጠብቅልን። አንጎለላ ሰሚነሽ ጽርሐ አርያም ኪዳነ ምሕረት ሲባል መምህር መታሰቢያን ከደጁ አታጣቸውም። ሌላው በጣም የሚያስገርመኝ የሚያስደንቀኝ ልጆቻቸውን እንዲያገለግሉ ቤተክርስቲያን እንዲመሯት የሚላኩ አስተዳዳሪዎች ልክ እንደዚህ እንደ ሰሚነሽ ደግሞ ሲሆኑ ምንኛ ያስደስታል። ትላንት ያልነበረውን ዛሬ እንደሆነ አድርገው በልማቱ ሰፊ ጉዞን ተጉዘው እንዲያሳይተውናል። ለምዕመናን መጠለያ የነፍስ ድህነት የምናገኝበትን የጸበሉን ቦታ እንደዚሁ ማህሌቱ የሚቆምበት ቤተክርስቲያኑን ግንባታ ስጋ ወደሙ እንደዚሁ ከሚሰናዳበት ቤተልሔም እስከሚፈተትበት ቤተ መቅደስ ድረስ ሁሉ ያማረ ነው። እኛም በልባችን ምስጋና በእጃችን መባ ይዘን ሰሚነሽ ኪዳነ ምሕረት ይዘን መተናል። እናንተ ያዋጣችሁት 500 ሺህ ብር ድረስ የፈጀው 440 የፍየል ቆዳን የወሰደው ታምረ ማርያምን ላንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ይዘን መተናል።
እንግዲህ ወንድማችን ነጋሽ ሁለት ነገር ለአንተ ብልህ ደስ ይለኛል። ከእውነት ጋር ስትኖር፣ ወደ እግዚአብሔር ስትቀርብ የክፉ አይኖች ከየአቅጣጫው ይነሳሉ። በቃ የክፉ አይኖች በዙሪያ አሉ። ስለዚህ እነዚህን አይኖች እግዚአብሔር እንዲጠብቅልህ ጸሎት ገንዘብ ይሁን። በምክረ ካህን ጽና። ያው እውነት ዋጋ ያስከፍላል። እግዚአብሔር አምላክ እንዲያበረታ የሰማዕታቱ በረከት እንዲደርስህ በጸሎት እንዳቅማችን ከኛ ለበረቱት እንናገራለን፣ እንድትበረታ። ሌላው ደግሞ ለብዙ የገጠር አብያተ ክርስቲያናት ሚዲያችሁ እየደረሰ እንባቸውን እያበሰ በየምክንያቱ አይተናል። በቅበተ እምነታችሁ ላይ ብዙዎቹን ከጥፋት ወደ ሕይወት እየመለሳችሁ አይተናል። የቤተ ክርስቲያን አምላክ አገልግሎታችሁን ይባርክላችሁ ለማለት ፈልጌ ነው። እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ።
በጣም ነው የማመሰግነው። ክቡራን ተመልካቾቻችን፣ ነሐሴን በአንጎለላ ሰሚነሽ ኪዳነ ምሕረት ነን። መስከረምን ደግሞ በጣም በሚያስደንቅ መልኩ በወረኢሉ በመምህር መታሰቢያ የትውልድ ስፍራ በሀገራችን ታሪክ እምብርት ነገራ ቦታ ነው የምንገኘው። ስለ ሁሉም ነገር እግዚአብሔር ለዛ ያደርሰን። እንግዲህ ሱባኤዋን አብረን እንያዝ። በሰላም እንቆይ።
አቁራሪተ መዓት ምራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ፣ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ እውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘውትር በጸሎት ለሚያስቧችሁ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።